ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለተ ሰንበት አበይትን ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቻችን ጋር አብራችሁ ትቆዩ ዘንድ በመጋበዝ ወደ ርዕሶቹ አልፋለሁ። አድማጮች ተመልካቾቻችን እንደ ወትሮው like፣ subscribe እና share በማድረግ ድጋፎትን እንዲለግሱን በትህትና እየጠየኩ በቅድሚያም ወደ ርዕሶቹ አልፋለሁ። አብራችሁን ትቆዩ ዘንድ በመጋበዝ ነው። በቅድሚያም የከፍተኛ ትምህርት ተቋማት መምህራን ማህበራት የመምህራን ደሞዝ ካልተጨመረና የደረጃ እድገት ማሻሻያ ካልተደረገ በመስከረም ስራ ማቆም አድማ እንጠራለን በማለት ለመንግስት በላኩት ይፋዊ ደብዳቤ ማስጠንቀቃቸውን ሪፖርተር ዘግቧል። የአሜሪካው ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአፍሪካ ጉብኝታቸውን ጀመሩ። የፌዴራል መንግስትና ህወሓት ድርድር ተስፋና ስጋቶችን ይዟል። እንዲሁም አድማጮች በአፍሪካ ቀንድ ከ37 ሚሊዮን በላይ ሰዎች ለከፍተኛ ረሃብ መጋለጣቸውን የዓለም ጤና ድርጅት ስለማሳወቁ፣ እንዲሁም የ12ኛ ክፍል መልቀቂያ ፈተና ከመስከረም 30 ቀን 2015 ዓ.ም ጀምሮ እንደሚሰጥ ተገለጸ። ሩሲያ በቱርክ በሩብል ለመገበያየት ስለመስማማታቸው፣ እነዚህንና ሌሎች አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቻችን ጋር አብራችሁን ትቆዩ ዘንድ ጋብዛለሁ። በቅድሚያም የከፍተኛ ትምህርት ተቋማት መምህራን ማህበራት የመምህራን ደሞዝ ካልተጨመረና የደረጃ እድገት ማሻሻያ ካልተደረገ በመስከረም ስራ ማቆም አድማ እንጠራለን በማለት ለመንግስት በላኩት ይፋዊ ደብዳቤ ማስጠንቀቃቸውን ሪፖርተር ዘገበ። ማህበራቱ መንግስት ለጥያቄያቸው ምላሽ ሳይሰጥ ቀርቶ በምንወስደው እርምጃ ለሚፈጠረው ቀውስ ተጠያቂ አንሆንም ማለታቸውን ዘገባው ጠቅሷል። ትምህርት ሚኒስቴር ጉዳዩን እያጠናሁት ነው ብሏል። መንግስት ለሁለተኛ ደረጃ ትምህርት ቤት መምህራን በቅርቡ ባደረገው የደሞዝ ማሻሻያ የመጀመሪያ ዲግሪ ያለው የሁለተኛ ደረጃ ትምህርት ቤት አስተማሪ ወርሃዊ ደሞዝ ከዩኒቨርሲቲ አስተማሪ ደሞዝ ይበልጣል ስትል ዋዜማ ራዲዮ ዘግባለች። የሩሲያ መከላከያ ሚኒስቴር በዩክሬን በፈጸመው የአየር ድብደባ በርካታ ቁጥር ያላቸው ለዩክሬን ሲዋጉ የነበሩ የውጭ ሀገራት ቅጥረኛ ወታደሮችን መግደሉን አስታውቋል። የሩሲያ መከላከያ ሚኒስቴር ቃል አቀባይ ኮናሽንኮቭ በዕለታዊ መግለጫ ላይ እንዳስታወቁት የሩሲያ አየር ኃይል ኢላማውን የጠበቀ ከፍተኛ የአየር ጥቃት በዩክሬኗ ዴንፖርቶስኮቭ ክልል ፈጽሟል። ይህ በእንዲህ እንዳለ አድማጮች በአሁኑ ሰዓት በዩክሬንና የሩሲያ አወዛጋቢው ጭቅጭቅ እንደቀጠለም ይገኛል። በመቀጠል የፌዴራል መንግስትና ህወሓት ድርድር ተስፋና ስጋቶች። በትግራይ ክልል የሚገኘው የሀገር መከላከያ ሰራዊት ሰሜን እዝ በህወሓት መጠቃቱን ተከትሎ ነበር ወደ ኢትዮጵያ ይፋዊ ጦርነት የተጀመረው። ይህ ጦርነት ጥቅምት 2013 ዓመተ ምህረት ከተጀመረበት ጊዜ አንስቶ እስካሁን ቁጥሩ በውል ያልታወቁ ሰዎች ህይወታቸውን አጥተውበታል። በሚሊዮን የሚቆጠሩ ሰዎች ከቀያቸው ተፈናቅለው ኑሯቸው ተመሰቃቅሎባቸዋል። የሀገር መከላከያ ሰራዊት ትግራይን እስከተቆጣጠረበትና ከትግራይ ለቆ ከወጣበት ጊዜ በኋላ በተካሄዱት የሁለት ዙር ጦርነቶች ከሰው ልጆች ህይወት መጥፋት ባለፈ ለዘመናት የተገነቡ የተቋማት መሰረተ ልማት ሲያወድሙ በሚሊዮን የሚቆጠር ዜጎችም ለእርዳታ የዳረጋቸው ሲሆን ኢትዮጵያን እንደ ሀገር ለከፍተኛ ስጋትና የውጭ ተጋላጭነቷን የበለጠ አስፍቶታል ሲሉ አስተያየት ሰጪዎች ገልጸዋል። በአፍሪካ ቀንድ ከ37 ሚሊዮን በላይ ሰዎች ለከፍተኛ ረሃብ መጋለጣቸውን የዓለም ጤና ድርጅት አስታወቀ። ከእነዚህ መካከል ወደ 7 ሚሊዮን የሚጠጉ ዕድሜያቸው ከ5 ዓመት በታች የሆኑ ህጻናት መሆናቸውንም ድርጅቱ ባወጣው ሪፖርት አመልክቷል። የዓለም ጤና ድርጅት ያጋጠመው ረሃብ ባለፉት 70 ዓመታት ካጋጠሙ የረሃብ አደጋዎች አስከፊ የሚባለውም ነው ሲል መግለጹ ይታወሳል። የአየር ንብረት ለውጥ፣ ግጭት፣ የምግብ ዋጋ ንረት እና የኮቪድ-19 ወረርሽኝ በአፍሪካ ቀንድ አካባቢ የተከሰተው ድርቅ እስከ አስከፊ ደረጃ ላይ ለመድረሱ ትልቁ አስተዋጽኦ እንዳበረከቱም ነው የተገለጸው። የ12ኛ ክፍል መልቀቂያ ፈተና ከመስከረም 30 ቀን 2015 ዓ.ም ጀምሮ እንደሚሰጥ ተገለጸ። ነሐሴ ዛሬ 1 ቀን 2014 ዓ.ም ኢዜአ እንደዘገበው የ2014 የትምህርት ዘመን ብሔራዊ የ12ኛ ክፍል መልቀቂያ ማጠቃለያ ፈተና ከመስከረም 30 ቀን 2015 ዓ.ም ጀምሮ እንደሚሰጥ የትምህርት ምዘናና ፈተናዎች አገልግሎት አስታወቀ። ፈተናው ከመስከረም 30 ቀን 2015 ዓ.ም ጀምሮ በመንግስት ዩኒቨርሲቲዎች እንደሚሰጥ የአገልግሎቱ መረጃ ያመለክታል። አቶ ሽመልስ አብዲሳ የኦሮሚያ ክልል ፕሬዝዳንት በምስራቅ ሸዋ ዞን ዱግዳና ቦራ ወረዳዎች በክላስተር እየለማ ያለውን የስንዴ ማሳ እየጎበኙ ነው። የኦሮሚያ ክልል ርዕሰ መስተዳደሩ ሽመልስ አብዲሳ በምስራቅ ሸዋ ዞን ዱግዳና ቦረዳ ወረዳዎች በክላስተር እየለማ ያለውን የስንዴ ማሳ እየጎበኙም ሲሆን፣ ርዕሰ መስተዳደሩ የስንዴ ክላስተር ጉብኝታቸውን ቦራ ወረዳ ባርታ ሳሚ ቀበሌ የጀመሩ ሲሆን፣ በምስራቅ ሸዋ ዞን ከ280 ሺህ ሄክታር በላይ በተለያዩ ሰብሎች በኩታ ገጠም እየለማ መሆኑም ገልጸዋል። ይህ በእንዲህ እንዳለም በኦሮሚያ ክልል ከ1.3 ሚሊዮን ሄክታር በላይ መሬት በኩታ ገጠም በስንዴ ዘር መሸፈኑም ተገልጿል። ሩሲያ ቱርክ በሩብል ለመገበያየት ተስማሙ። ሩሲያና ቱርክ በሩሲያው ገንዘብ ሩብልስ ለመገበያየት ተስማምተዋል። የሩሲያና ቱርክ መሪዎች በትላንትናው ዕለት በሩሲያ ሶቺ ከተማ ባደረጉት ውይይት የኢኮኖሚ ትብብር ስምምነት መፈረማቸውን የሩሲያ አርቲ ሚዲያ ዘግበዋል። ስምምነቱ መፈረሙን የገለጹት የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ናቸው። ሩሲያና ዩክሬንን የማደራደር ሚና ያላት ቱርክ ከሩሲያ ጋር በሩብልስ ለመገበያየት መስማማቷን ፕሬዝዳንት ኤርዶጋን ተናግረዋል። በመቀጠል አድማጮች፣ የታይዋን የሚሳኤል ማምረቻ ከፍተኛ ተመራማሪ ሆቴል ውስጥ ሞተው ተገኙ። የታይዋን የሚሳኤል ማምረቻ ከፍተኛ ተመራማሪና በወታደራዊ ባለቤትነት የተያዘው የናሽናል ቹንግሻን የሳይንስና ቴክኖሎጂ ተቋም ምክትል ኃላፊ ኦያንግ ሊ ሃሰንግ ሆቴል ውስጥ ሞተው መገኘታቸው የታይዋን መከላከያ ሚኒስቴር አስታወቀ። እንደ የታይዋኑ ሴንትራል ኒውስ ኤጀንሲ ዘገባ ከሆነ ኦያንግ ሊሂሲንግ ሞተው የተገኙት በደቡባዊ ታይዋን በሚገኝ ሆቴል ውስጥ ነው። ቻይና ታይዋንን በጎበኙት የአሜሪካ አፈ ጉባኤ ላይ ማዕቀብ ጣለች። ከቤተሰቦቹ በተገኘ መረጃ መሰረት የ57 ዓመቱ ኦያንግ የሞት ምክንያት የልብ ድካም ሊሆን እንደሚችል ቢገለጽም የሀገሪቱ መርማሪ ፖሊስ ትክክለኛው የሞት ምክንያት ለማወቅ አስፈላጊውን የማጣራት ሂደት ላይ መሆኑንም አስታውቋል። ኢትዮጵያ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮናን 6 የወርቅ፣ 5 የብርና 1 ነሐስ በድምሩ 12 ሜዳሊያዎችን በማግኘት ሶስተኛ ሆና ከዓለም አጠናቀቀች። ነሐሴ 1 ቀን 2014 ዓ.ም ኢዜአ እንደዘገበው ኢትዮጵያ ከኮሎምቢያ ካሊ በተካሄደው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና የ6 ወርቅ፣ የ5 ብርና 1 ነሐስ በድምሩ 12 ሜዳሊያዎች በማግኘት ከዓለም ሶስተኛ ሆና አጠናቃለች። ኢትዮጵያ በሻምፒዮናው ማጠናቀቂያ ዕለት ብቻ 4 ወርቅና 2 የብር ሜዳሊያዎችን ማሳካት ችላለች። በዚህም 19ኛውን የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በ6 ወርቅ፣ የ5 ብርና 1 ነሐስ በድምሩ 15 ሜዳሊያዎችን በማግኘት ከፍተኛ አድናቆት በማግኘት ትገኛለች። ይህ እንዲህም እንዳለ ከአፍሪካ ደግሞ አንደኛ በመሆን ጨርሳለች። አሜሪካ በ7 የወርቅ፣ 4 የብርና 4 የነሐስ በድምሩ 15 ሜዳሊያዎችን በመሰብሰብ የሜዳሊያ ሰንጠረዡን በበላይነት ፈጽማለች። ጃማይካ በ6 ወርቅ፣ 7 ብርና 3 የነሐስ በድምሩ በ16 ሜዳሊያ ከአሜሪካ ቀጥላ ሁለተኛ ሆና አጠናቃለች።
ኬንያ 3 ወርቅ፣ 3 የብር እና 4 የነሐስ በድምሩ በ10 ሜዳሊያ አራተኛ ደረጃ ስታገኝ፣ ሌላኛው የአፍሪካ ሀገር ደቡብ አፍሪካ 2 የወርቅ፣ 1 የብርና 2 የነሐስ በድምሩ 5 ሜዳሊያ በመሰብሰብ አምስተኛው በመሆን 1 እስከ 5 ያለውን ደረጃ ይዘው አጠናቀዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአፍሪካ ጉብኝታቸውን ከሰዓታት በፊት ጀመሩ። ሩሲያ ከዩክሬን ጋር ጦርነት መጀመሯን ተከትሎ በሩሲያ ላይ ጫና ለመፍጠር ከወራት በፊት በመንግስታቱ ድርጅት በተጠራ ስብሰባ ላይ አብዛኞቹ የአፍሪካ ሀገራት ድምፀ ተአቅቦ ማድረጋቸው አሜሪካንን ጨምሮ ምዕራባውያንን ማስቆጣቱ ይታወሳል። አድማጮቻችንና ውድ ተመልካቾቻችን አብራችሁን ቆይታ ስላደረጋችሁ እጅግ ጥልቅ ምስጋናዬን እያቀረብኩኝ በቀጣይ ዜናዎቹ እስክንገናኝ ጤና ይስጥልኝ እያልኩኝ ወትሮ እንደተለመደው like፣ subscribe እና share በማድረግ ድጋፎን እንዲለግሱ በትህትና ጠይቃለሁ። ሰላም ጤና ይስጥልኝ።